ጣናነሽ መርከብ ወደ ህዳሴ ግድቡ ልታቀና ነው። ጠቅላዩን እንቅልፍ የነሳው የመርከቧ ጉዳይ። አብይ ብዙ ቢሊዮን ዶላሮችን ፈሰስ አድርገው ከቻይና ሀገር ገዝተው ያመጧት መርከብ ያልታሰበ ነገር ገጥሟታል። ጣናነሽ ገና የአዲስ አበባን መሬት ተሰናብታ ሳትወጣ ፈተናዎች አይለውባታል። ስለ መርከቧ አዳዲስ መረጃዎች መውጣታቸውን ቀጥለዋል። እኛም በዝርዝር ዜናችን እናያቸዋለን። በመስከረም የሚወጣው ድፍድፍ ነዳጅ፣ ነዳጁን የሚያወጣው ሰው ታወቀ። አትኩሮት ፍለጋ እየባዘኑ የሚገኙት ጠቅላይ ሚኒስትር አብይ አህመድ መስከረም ላይ የህዳሴ ግድብ መጠናቀቁን ለመላው ዓለም እናበስራለን፣ ሪባን እንቆርጣለን እያሉ ነው። ይህ በእንዲህ እንዳለ መስከረም ላይ ድፍድፍ ነዳጅ አውጥተን ለሀገር ውስጥ ገበያ እናቀርባለን ሲሉ ተደምጠዋል። ሆኖም የዚህ መረጃ እውነታ ምን ያህል ነው? በዝርዝር እናየዋለን። በኢሳያስ ላይ ያበሩት ሁለቱ ቡድኖች፣ በአቶ ጌታቸው ረዳ የሚመራው ስምረት ፓርቲና በኢትዮጵያ ውስጥ የትግል እንቅስቃሴ የጀመረው ኤርትራዊ የተቃውሞ ንቅናቄ ቡድን ብርጌድ ንሓመዱን በጋራ ለመስራትና የኢሳያስን ወንበር ለመንጠቅ ውይይት መጀመራቸው ተሰማ። መረጃው ዝርዝር አለው። ከውጭ ዜና የኢራን ሚሳኤሎች በአውሮፓ አህጉር። የኢራን ሚሳኤሎች በአውሮፓ አህጉር መድረስና ማጥቃት የሚችሉ ናቸው ሲሉ የእስራኤል ባለስልጣናት አስጠንቅቀዋል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።